በአውደ ምሕረት ላይ ሲያስተምሩት ሁሉ ኖረዋል። ቪዲዮም አለ። እድል አለ።
እንዴት አመሸህ? ታውቀኛለህ?
ሴት ነሽ እንዴ?
አዎ።
Okay፣ ሴት ነሽ?
አዎ፣ ሴት ነኝ።
የምትችይ ከሆነ ብቻ የምትችይ፣ አይ አውርተናል አይደል ከእኛ ጋራ እኛ ቤት?
አዎ፣ በጣም ነው የምናወራው።
አዎ፣ የምትችይ ከሆነ ትመልሻለሽ፣ የማትችይ ከሆነ ግን የቅዠት ንግግርሽን መስማት አንፈልግም። መጽሐፍና መጽሐፍ ጠቅሰሽ ብቻ ትናገሪያለሽ። እንደ ግርማ መቃዠት አይቻልም።
አንተ ከግርማ
አናባብላችሁም። ለምን እንደማናባብላችሁ ደግሞ እነግርሻለሁ። ቆይ ተረጋጊ። ስርዓት ካልያዝሽ
መጀመሪያ
ቆይ አዳምጪ ልንገርሽ። አናባብላችሁም። አናባብላችሁ
ገብርዬ
ለምን ትሳደባለህ?
በመሀል ልግባባችሁ። ገብርዬ።
አቤት።
ቀስ አድርገህ ጠይቃት። እሷ ደግሞ መመለስ የምትችል፣ የማን ነው ድምፅ የሚጮኸው? በማርያም ያንተ ነው እንዴ?
በጣም ጥሩ አነጋገር አለክ።
ቆይ እድልዬ ቆይ፣ ምናልባት መጻሕፍትን አንብበሽ ከሆነ መልስ መመለስ ካልሆነ ደግሞ እሱ በትህትና ይጠይቅሻል፣ አንቺ ደግሞ የምትችይ ከሆነ ትመልሽለታለሽ። ነገር ግን እሳቸው ምን አደረጓችሁ? የቁረቡ ነው የሚሉት፣ ጸልዩ ነው የሚሉት፣ እንደው ዝም ብሎ ወሬ ከሆነ፣ መጻሕፍትን የማናጣቅስ ከሆነ ግን ከንቱ መድከም እንዳይሆን ብዬ ነው። የምትችይ ከሆነ ግን ችግር የለውም። በእርግጥ መልስ ይዘሽ ከመጣሽ ደስ ይለኛል እና እንዳትነቃቀፉ ለማለት ነው ባጭሩ።
ጠይቀኝ።
እኔ አልጠይቅሽም፣ እራት እየበላሁ ነው ብዬ ተናግሬ ነው።
እኔ እጠይቃታለሁ።
ገብረስላሴ ትህትና የለውም። ስድብ ነው፣ ቅዠት ነው፣ ምናምን ነው። በቃ ስራው ይሄ ነው፣ ሌላ ነገር የለውም።
አሁን ለምሳሌ ክርስቶስ በስም ወጣሽ።
አይ no
እሺ፣ እሱ ትዕግስት ከሌለው አንቺ ትዕግስተኛ ሆነሽ ማብረድ ትችያለሽ።
ያስወጣኋት ያስገባኋትም No፣ እንደዛ አይደለም መምህር፣ ይኸውልዎት በጣም ረጅም ሰዓት ዝም ብዬ አይደለም የተናገርኩት። ረጅም ሰዓት እየነገርናት፣ መጽሐፍ ገልጠን እየነገርናት መጽሐፉን አልቀበልም ግርማ የሚባለውን ሰው ነው የምቀበል አለች። ግርማ ደግሞ ቅዠታም ነው፣ ራሱ ጋኔን አለብኝ ብሏል። ሰው ጋኔን ያለበት ሰው ደግሞ መልካም ስራ አይሰራም። እንደ ቃዠ ነው የሚኖረው። አሮፋ ደግሞ አመንዝራ ነው የሚሆነው። ሰው ከዛ አንጻር ይሄንን እንትን ስንላት እሷ ትሳደባለች። ያስገባውሽ እኔ ነኝ፣ ያስወጣውሽም እኔ ነኝ። ስለዚህ በማስረጃና በማስረጃ ብቻ የምንነጋገር ከሆነ እንጠይቅሻለን።
ገብርዬ ይቅርታ አድርግልኝ። ገብርዬ እስኪ ይቅርታ አድርግልኝ በማርያም።
አቤት አቤት አቤት።
ይቅርታ አድርግልኝ።
ሰላም እንዴት ናችሁ?
እስቲ የፈለጉትን ብለው እንዲጠይቁ እስቲ ነፃነት ስጧቸው። ለምን መሰለህ፣ አንዳንዴ ስንቆርጣቸው ስንቆርጣቸው ማስረጃ ማስረጃ መረጃ ስንላቸው ብዙ አሁን እንደኔ አይነት ሰዎች አሉና የፈለጉትን ብለው እንዲጠይቁ እስቲ ስጧቸውና ከዛ እነ መምህር ፋሲል ያሱም እናንተም በትህትና መልሱ። ግን አየሩ ልቀቁላቸው። የፈለጉትን በድፍረት ተናግረው የፈለጉትን ብለው የሚሰድቡትን ሰድበውም እንዲጠይቁ ፍቀዱላቸው። ለምን መሰለህ፣ ሰው የልቡን ተናግሮ ሲሰሙት ነው መፍትሄ የሚያገኘውና እንደው ረጅም ሰዓት ስጣቸው በማርያም።
ገባኝ። እረዳለሁ። Wisdom of Solomon እረዳለሁ። ነገር ግን ማስረጃ ሲያመጡ ማስረጃ ማምጣት ያለባቸው ከሃይማኖት መጽሐፍ ሃይማኖት አበውን፣ ከስርዓት መጽሐፍ ፍትሐ ነገስትን፣ ከሊቃውንት መጽሐፍ ዜና አበውን፣ መጽሐፈ መነኮሳትን የመሳሰለውን የቤተክርስቲያን የምትጠቀምባቸው መጽሐፍ ጠቅሰው ከመጡ that's okay፣ እንቀጥላለን። መጽሐፍ ቅዱስን ጠቅሰው ከመጡም እንደዛው እንቀጥላለን።
እንደኔ አይነቱ መሀይምም እንዲጠይቅ ፍቀድለት ገብርዬ።
ቆይ እና ቆይ አይደለም፣
እንደኔ አይነቱ መሀይምም እንዲጠይቅ ፍቀድለት። የሆነ በጭፍን ውስጥ የፈለገውን የሚያወራውን ለምን መሰለህ፣ ሰው የፈለገውን አውርቶ ስትመልስለት ነው ደስ ብሎ።
Wisdom of Solomon እኔ understand አድርጌያለሁ። አንተን እኮ አንተ ሀሳብ እኔ ቀድሜ አስበዋለሁ፣ ያንተን ሀሳብ አስቤዋለሁ። ነገር ግን ጊዜ ማባከን የለብንም። እንጠይቃቸዋለን። መጀመሪያን ጥያቄ ከመለሱ በኋላ ነው አልገባን ብለው ሲመጡ እናስተምራቸዋለን እንጂ እነሱ ማናቸው እኛን የሚጠይቁን? አየው አካሄድ መሆን ያለበት እኛ እንጠይቃቸዋለን። መምህራችሁ ጋሽ ግርማ ይሄንን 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 አስተምሯል፣ ከዚህ ከዚህ አንጻር እንደዚህ ለምን ይላል ብለን እንጠይቃቸውና ለዛ መጽሐፍ ቅዱሳዊ ምላሽ የቤተክርስቲያን መጽሐፍትን ጠቅሰው የሚመልሱ ከሆነ እንቀጥላለን። ከዛ ውጭ ግን ካልገባቸው አልገባንም አስረዱን ብለው ካሉ ግን መምህራኑ እናገናኝና መምህራኑ ትምህርት እንዲሰጣቸው እናደርጋለን። እንደዚያ ነው የምናደርገው። ስለዚህ አሁን የጋሽ ግርማ ትምህርት ትክክል ነው ብላችሁ የምትሉ ሰዎች አንድ ቁጥር ጻፉና ከእናንተ ጋር እንነጋገር።
እንደዛ ነው መሆን ያለበት። አንድ እኔ ያለው
ዊዝደም እንዴት ነህ? ሰላም ነው? ፋሲሊያሱ እንዴት ናችሁ?
Okay፣ ልቀጥል እኔ።
ዊዝደም።
ቀጥል ቀጥል። እሺ።
እግዚአብሔር ይመስገን ወንድሞቼ፣ ሰላም ነኝ።
Okay እንዴት ናችሁ? ሰላም ናችሁ? በቅድሚያ
ለምን ወጣ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቀጥል ዳንኤል።
እሺ ቀጥል ዳንኤል።
እግዚአብሔር ይመስገን።
ልጁ ተመልሶ ከመጣ እናስገባው።
Okay።
ዳንኤል ቀጥል።
እኔ ጋር ናችሁ?
አንተ ጋር ነኝ።
አሁን
የመምህር ግርማን ትምህርት ትቀበላለህ?
እኮ እየተቆራረጠም ቢሆን የተወሰነ ሰምቻችኋለሁ። እናንተም ያነሳችሁት አመክንዮ ያው የሚያከራክር ነው፣ ያወያያል፣ ትክክል ነው። እኔ ያየሁበትን ወይና እናንተ ያያችሁበትን ወይ አነጻጽረን
ይቅርታ፣ እንደዛ አይደለም መሄድ የፈለግን። እኔ የፈለግኩት እንደዛ አይደለም መሄድ የፈለግነው። እንጠይቅሃለን፣ ትመልሳለህ። ከዛ ጸጋዬ ያቀረበው የማለዳ መያዝ የሚለው ትምህርት ላይ ጥያቄ አለ፣ እንጠይቅህና እሱን መመለስ ከቻልክ በዛ መንገድ ነው የምንቀጥለው ከተግባባን። ስለዚህ አሁን mic ን አንስተህ የግርማን ትምህርት የምትቀበል ከሆነ እቀበላለሁ፣ የማትቀበል ከሆነ ደግሞ አልቀበልም ትልና አብረህ ከኛ ጋር ትቀመጣለህ ማለት ነው። የግርማን ትምህርት ትቀበላለህ?
በጣም ጥሩ። 100% እቀበላለሁ።
በቃ ያዘው እዚህ ያዝ።
አዎ፣ ከዛ መወያየት እንችላለን።
በቃ እንዴ በቃ እቀበላለሁ አልክ፣ ጨረስክ። ስለዚህ እንጠይቅሃለን።
አሀ፣ አመክንዮ ነው።
ለምን እንደተቀበልክ
አመክንዮ መቀበል አለባችሁ።
ተረጋጋ ወንድም። ይኸውልህ ከአንተ ጋራ የመዳረቅ ምናምን አባዜ የለብንም። እንጠይቅሃለን። ያን ጥያቄ ስትመልስ ነው የምንቀጥል አልኩ። ጋሽ ግርማ ሁሉ ሰው ጋኔን አለበት፣ እኔም ጋኔን አለብኝ፣ የሚያስወጣልኝ ሰው አጥቼ ነው እንጂ ብሏል። ጸጋዬ ደግሞ ከላይ ቅድም ሲያነብልህ እንደነበረው ጋኔን ከማህፀን ጀምሮ ይቆራኛል፣ አብሮ ተጸንሶ ይወለዳል ብሏል። ይሄን ትምህርት ትቀበላለህ? እሺ pause ሆነሃል።
Okay፣ mic ተዘግቶ ነው መሰለኝ። እኔም ተማሪ ነኝ ነው።
እኔ ነኝ የዘጋሁት።
Okay ጥሩ። ይችን አሁን የጠየከኝን ጥያቄ እንግዲህ ወደ ዊዝደም ነው የምመራህ። ዊዝደም በባለፈው ስንወያይ ነበር።
ዊዝደም አይመለከተውም።
ሁሉም ሰው
ዊዝደም host ሆኖ አዘጋጀ እንጂ ተረጋጋ።
ሁሉም ሰው ሁሉም ሰው
ዊዝደም አይመለከተውም። የራሱ እሱ እውቀት አለው ሳይንሱ ላይ። አዳምጥ፣ ተረጋጋ።
እሱ መምህር ነው።
ምን አገባህ? መምህር ቢሆን ባይሆን ምን አገባህ? እሱ የራሱን ቢዝነስ አለው። Wisdom of Solomon የራሱ herbal ላይ ይሰራል፣ እጽዋት ላይ ይሰራል፣ ያጠናል። መብቱ ነው፣ ማጥናት መብቱ ነው። ማንም አይከለክለውም። ከቀኖና ቤተክርስቲያን ከዶግማ ትምህርት ጋር የሚጣረስ ስራ እየሰራ አይደለም። እሱን ለመክሰስ አስበህ ከሆነ አይቻልም። አሁን ጥያቄ ከኔ ጋር ነው፣ ከዊዝደም ከሰሎሞን ጋር አይመለከትም። አሁን ከኔ ጋር ነው የምታወራው። ከነገርኩህ አንጻር ጋኔን አለባችሁ ብሏል፣ እኔም አለብኝ ብሏል። ጋኔን ከማህፀን ጀምሮ ተጸንሶ ይወለዳል ብሏል። ይሄን ትምህርት ትቀበላለህ ወይ ነው ጥያቄው። የምትቀበል ከሆነ አዎ እቀበላለሁ፣ የማትቀበል ከሆነ አልቀበልም።
አሁን ይኸውልህ ገብረስላሴ ጥያቄ እኮ በጣም ቆንጆ ጥያቄ እኮ ነው፣ ተመችቶኛል። ግን አንተ የምትለውን ብቻ ብለህ mic ኤን ትዘጋለህ አይደል?
አልፈለግንማ። 30 40 ዓመት አውደ ምሕረቶቻችን ላይ የጮኻችሁ ጩኸት አይበቃችሁም? አውደ ምሕረት ላይ የጮኻችሁ ጩኸት ይበቃል እኮ።
መጋበዝ የለብም። በቃ እውነታውን ውስጥ ካወቅ ነው።
በቃ በቃ
እውነታውን ውስጥ ካወቀ እውነቱን መቀበል ነው።
40 30 ዓመት
ምንድን ነው ይሄን ያህል ታዲያ? እኛ እናንተ እንድትናገሩ አንፈቅድም። እኛ ብቻ እንናገር ከሆነ በቃ ያንተን
ጋሽ ግርማ ላይ ሄደው
ገብርዬ ቆይ ቆይ ገብርዬ
ጋሽ ግርማ ላይ
ገብርዬ በማርያም ገብርዬ በማርያም እሺ፣ በመጨረሻው እንዲያወራ እድል ስጠው።
ቆይ ገብርዬ ቆይ ቆይ
በማርያም ለምን መሰለህ ገብርዬ፣ ሰው የልቡን
ሰላም ገብርዬ።
ጊዜ
ካልተናገረ
አካሄዱ አልተመቻችሁም? ካልተመቻችሁ እተዋለሁ።
እኔ ጥያቄ ነበረኝ ይቅርታ ጋር።
ቆይ እኔ ያዘው
እንደሱ አይደለም፣ ልክ ነህ።
ዊዝደም
Mute አድርጉ። አሁን ከዊዝደም ሰለሞን ጋር ወይም ከጸጋዬ ጋር እናውራሽ። ሌሎቻችሁ እንትን በሉ። አካሄዱ ምን እናድርገው? ጸጋዬ ቀጥል እስቲ።
ቆይ አይ ሁለታችን የምንጫጫ ሁላችን የምንጫጫ ከሆነ ላንሰማማ እንችላለን እና በጣም ጊዜ ይሄድብናል። በእነዚህ ምክንያት እንደዚህ ከሚሆን ጠያቂ ይኖር፣ ጥያቄውን ያቅርብ።
መላሽ ደግሞ ቀጥታ ወደ ሀሳቡ ገብቶ መልሱን ያቅርብ። እንደዛ ማይሆን ከሆነ ሰጣ ገባው ሲገባና ላንሰማማ ጊዜያችን ልንበላ ነው የምንችለው እና እንደዚህ ከሚሆን አንድ ሰው select ይደረግ፣ ጥያቄውን ያቅርብ፣ መላሹ ደግሞ መልሱን ያቅርብ።
Mute አድርግ።
አንዴ ጸግሽ እኔ ላውራ፣ አንዴ ጸግሽ፣ አንዴ እኔ ላውራ።
እንደዛ ቢሆን ጥሩ ነው።
ተረጋጋ፣ ቆይ ታወራለህ።
ዊዝደም።
እኔ ያለው ማህወ
እኔም ላውራ።
ታወራለህ።
ቆይ አንዴ፣ ቆይ አንዴ ዊዝደም።
አስወጣችኋ ማርያም አስወጣችኋለሁ።
አንዴ ላውራ።
ተረጋጉ።
ተረጋጋ። ቆይ ገብሬ ዊዝደም።
ተረጋጉ። ከአሁን በኋላ mic የሚያነሳውን አወርደዋለሁ። ስርዓት አድርጉ። ጸጋዬ፣ የኔ ሀሳብ ደግሞ ልንገርህ፣ ይኸውልህ ላስረዳ። እኛ ምናችን እኛ እኮ ሲጀመር አንጠየቅም። ምናችን እኛ በምን እንጠየቃለን? እኛ እኮ አንጠየቅም። ምክንያቱም እኛ የቤተክርስቲያኒቱን ትምህርት ነው የምንናገረው። የራሳቸው የግል ሀሳባችንን አምጠን እዚህ ሰው ላይ አንጭንም። እነሱ ግን የግለሰብ ሀሳብ ይዘው መጥተዋል። እውነቱ እንደዚያ ነው። የግለሰብን ሀሳብ የግርማን ሀሳብ ነው አምጥተው ይሄ የቤተክርስቲያን ትምህርት ነው እያሉ ነው ያለ። So መሆን ያለበት ይሄንን ከየት አመጣችሁት፣ ከየትኛው የቤተክርስቲያን ትምህርት አመጣችሁት ብለን ነው የምንጠይቃቸው። ገባችሁ ሀሳቤ? እኛ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ላይ ምንም ጥያቄ የለም እኮ።
እኔም ያልኩት እኮ እንደዛ ነው። እኛ እንጠይቃለን፣ መላሽ ደግሞ ይመልሳል እና gap ኡን እናዘጋጀው ነው። ያኛውም እስኪመልስ ድረስ እኛ እንስማው።
እንደዛ ነው። ከዛ እንዲያብራራ ከፈለግን ደግሞ ይሄንኛውን አብራራልን ብለን እንጠይቀዋለን። መሆን ያለበት በዚህ አካሄድ ነው መሆን ያለበት። ከዚያ ውጭ ደግሞ አይ ይሄ ነገር አልገባኝም ካለ ደግሞ ይደረጋል።
ስለዚህ መጽሐፍ ተነቧል።
እንደዛ ነው የሚሻለው ጸጋዬ አይደለ?
ጥሩ። እሺ መጽሐፉ ስለተነበበ መጽሐፉ ላይ base አድርገን እንነሳ።
በጣም ጥሩ እኮ። በጣም አሁን ነው።
ስለዚህ ጥያቄው ግልጽ ነው ብዬ አስባለሁ። ህጻናት
አሁን አንድ ሰው ጋር ላገናኝህና አንተ ራስህ መጽሐፉ ላይ ያለውን ትምህርት ይሄ ትክክል ነው ወይ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ነው ወይ፣ ከየት አመጣችሁት ብለህ ጠይቅልኝ። እሺ እኔን ካልፈለጉ እነሱን ጠይቅልኝ።
ጥሩ እሺ፣ እድል ነሽ። ከእድል ጋር እናወራ።
አዎ።
እድል ይሰማሻል?
ይሰማኛል።
ጥሩ እሺ፣ መጽሐፉን አይተሽዋል? ሳነባው የመምህር ግርማ
አይቼዋለሁ። እጄ ላይ አለ። እጄ ላይ ያለ ራሱ በማለዳ መያዝ ገልጽ
ጥሩ ገጽ አዎ፣ ገጽ 20 ላይ እና ገጽ 133 ላይ፣ ገጽ 20 እና ገጽ 133 ላይ አብነት አድርጌ ሁለት ሀሳቦች አንስቻለሁኝ። ሁለቱም ሀሳቦች በተመሳሳይ የሚናገሩት ሰው በማህፀን ጀምሮ የሰይጣን ቁራኝነት እንደሚይዘው ይናገራል። ይሄ ትምህርት የቤተክርስቲያን ትምህርት ነው ወይ የሚለው ነገር መልሽልኝ።
የቤተ ክርስቲያን ትምህርት ነው። ምንድን ነው መሰለክ፣ አሁን ጸበል ላይ ሲለፈልፉ ማለት ነው። ከእናት መጣው ከቅድመ አያት መጣው።
እናትዬ ጸበል እኮ ማስረጃ አለ።
ማስረጃ ነው።
ቆይ ቆይ፣ የቤተክርስቲያን ትምህርት ሲባል ጸበል ሳይሆን መጽሐፍት ናቸው የሚጠቀሱት።
ቆይ ጸበል የቤተ ክርስቲያን አይደለም?
የቤተክርስቲያን ትምህርት ሲባል ከመጽሐፍ
ጸበል
ትምህርት አይደለም እሱ። ትምህርት ማለት መጽሐፍት ናቸው። ሃይማኖት አበው ሊሆን ይችላል፣ መጽሐፈ መነኮሳት ሊሆን ይችላል፣ ድርሳነ ቅዱስ ዮሐንስ አፈወርቅ ሊሆን ይችላል።
ተጽፎ ነው አይደለ? ተጽፎ ነው አይደለ? መጽሐፉ ተጽፎ አይደለ?
አዎ።
ተጽፎ ነው። ጸበል ላይ ደግሞ ሲለፈልፍ አዳምጠኛ እንዴ።
እንደ ኦርቶዶክስ የምንመራው
ጸበል ላይ ቦታ ደግሞ ለፍልፎ ሲለፈልፍ የምትሰማ ከሆነ እሺ።
ቆይ ቆይ mute አድርጊ አንዴ፣ ቆይ mute አድርጊ። ድልዬ mute አድርጊ አንዴ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንመራባቸው አራት ጉባኤያት የሚባሉ መጽሐፍቶች አሉ። አራት ጉባኤያት ማለት ምን ማለት ናቸው? ሐዲስ ኪዳን፣ ብሉይ ኪዳን ሁለቱ ጉባኤ ናቸው። መጽሐፍተ መነኮሳት የሚባሉ አሉ። እነ አረጋዊ መንፈሳዊ ምረው ፊልክሲዩስ፣ እነ ማር ይስሐቅ፣ እነ መጽሐፈ አዊን እነኚህ በመጽሐፈ መነኮሳት አድርገን እንቆጥራቸዋለን። አራተኛው ክፍል ደግሞ መጽሐፍተ ሊቃውንት የሚባሉ አሉ። እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ቄርሎስ፣ የእነ ቅዱስ ዮሐንስ ዘደማስቆን የመሳሰሉ ትምህርቶች የምንማርባቸው ናቸው። ይቅርታ ዮሐንስ ደማስቆ ማለት ነው፣ ቅዱስ አልኩኝ። እነ መጽሐፈ ሳዊሮስ ዘስሙና የመሳሰሉ ትምህርቶች የምንማርባቸው ደግሞ መጽሐፍት አብነት የሚደረጉት እነኚህ መጽሐፍተ ሊቃውንት ይባላሉ። እነ አፈወርቅ ሊሆን ይችላል፣ እነ ሃይማኖት አበው ሊሆን ይችላሉ። እነኚህ አብነት ሆኖ አራት ጉባኤያት ይባላሉ። መጽሐፍት ሲባሉ ከነኚህ አራት ጉባኤያት ይጠቀሳል እንጂ ጸበልን አብነት ተደርጎ የቤተክርስቲያን ትምህርት አይጠቀስም።
ጸበል
የቤተክርስቲያን ትምህርት መጽሐፍት ናቸው። መጽሐፍት ሲባል እንዳልኩሽ ከአራት ጉባኤያት ነው የሚጠቀሱት።
እንጂ
እናንተ መናፍቃን ነን አትሉም እንዴ? ዝም ብላችሁ ጠበልን የቤተክርስቲያን አስተምሮ ነው ከምትሉ
ቆይ
አይደለም ከምትሉ
እኔ ይቅርታ ይቅርታ ይቅርታ፣ አንድ ሀሳብ
ላውራ አውርቼ ትሳደባለህ።
አይ አይደለም። እኔ በጣም ይቅርታ እንደዚህ
አለኝ። አንድ ሰው
ማውራት ብቻ ሳይሆን አንዳንዴ ማውራት መቀበልም መስማትም አለባችሁ።
አንድ ሰው ይቅርታ
ቆይ አንድ በማርያም አንድ ሁላችንም
እድል እድል
ላውራ ላውራ
የሚገዛ
ይቅርታ፣ አንዴ ሁላችሁ አንዴ
ቆዩ።
ዊዝደም ላውራ ወይ
ከታችም የምትገቡት
አንዴ አንዴ ገብሬ ገብሬም አንዴ አንዴ የምነግራችሁ ቆይ አንዴ አንዴ እድል ሌሎቻችሁ
ማሳሰቢያ ነው። ማሳሰቢያ ነው።
እሺ
mute አድርጉ። ሰው ሲያወራ ሌሎቻችሁ mute ታደርጉና mute ያደረገ ሰው ወሬው ማለት ጥያቄውንም ምኑንም እየሰማ በአንድ እጃችሁ ደግሞ tap tap እያደረጋችሁ ድምፁ የተጣራና ንጹህ ለሁላችንም ተደራሽ እንዲሆን እንደዛ ቢሆን ይሻላል። ጥያቄውን የሚጠይቀው ሰው አለ፣ መመለስ የሚገባው ሰው አለ። የሚጠየቀው ጥያቄ በተጠየቀው መልኩ መመለስ አለበት። ግን ሌሎቻችን እስከዛው ድረስ mute አድርገን የእኛ ተራ እስከሚደርስ ድረስ tap tap እናድርገው ለሁላችንም እንዲደርስ ለማለት ነው። አመሰግናለሁ።
እሺ ልቀጥል።
እድል ከመቀጠልሽ በፊት ከታችም የምትገቡ
ቀጥሉ በቃ። አዎ ቀጥሉ በቃ።
እናንተ የምታዋሩት እናንተ ብቻ ናችሁ እኮ መድረኩን የያዛችሁት። እኛ የምናወራ
እስከዛ ድረስ ፋሲል እያሱ አሉ።
ኧረ እድል በእግዚአብሔር ስም ተረጋጊ። ኧረ በስመ አብ።
ፋሲል እያሱ ይመልሱልናል።
ቆይ እንዴ አዳምጪኝና
እስከዛ ፋሲል እያሱ አሉ።
ሁላችንም የሚገዛ ሀሳብ ለመናገር እኔ እስካሁን አወራው እንዴ አላወራውም?
ገብሬ ይመጣል። Full
እንደው ከታች የምትመጡ ሰዎች
Tap tap እያደረጋችሁ ፋሲል እያሱ አሉ፣ እሳቸው ይመልሳሉ። እኛ የለንም እዚህ ሃይማኖት ውስጥ ያው አስተማሪዎች አሉ፣ የግርማም ሰዎች አሉ። ይነጋገሩና
ይሰማችኋል?
ይቆራረጣል ይቆራረጣል።
እና ምን ልላችሁ ፈልጌ ነው፣ እንደው በእግዚአብሔር ስም ሁላችንም ክርስቲያኖች ነን። ባለመሳደብ ትህትናችሁን አሳዩንና እንኩራ፣ ሁላችንም ማለት ነው፣ ከላይም ከታችም ባለመሳደብ ግን ትህትናችሁን
ብለናል እኮ ለማውራት ስንል አናስወራላችሁ ወይ እንውረድ፣ ካልሆነ
እድል ስርዓት ይኑርሽ በማርያም እንድታወሪ እኮ ልለቅ ነው mute አድርጌ ማለት ነው። ግን
ልቀቅልኝ። እሺ ፋሲል፣ እሺ።
Copy link አድርጉት። Share copy link፣ share copy link።
በቅዱስ ሚካኤል መልእክቱን ኋላ ታስተላልፊልናለሽ የት እንደምንጠመቅ።
እድል እድል
ቆይ ቆይ
አቤት በስላሴ ስም
እድል ይኸውልሽ መጀመሪያ እኮ አንቺ የአንቺን ነገር እንድንቀበል ይኸውልሽ እድልዬ እድል ይቅርታ ቆይ የአንቺን ነገር እኮ እንድንቀማት አለብን። ወይም ደግሞ ሰሌም
There are three books of Enoch: the Ethiopic, the
ደግሞ ትያለሽ እድል እኔ እገሌን አባ ገሌን የምከተለው ወይንም የምሰማው በዚህ በዚህ ምክንያት ነው፣ የእሳቸው ያለው ነገር ይሄ ነው፣ የእናንተ ደግሞ ይሄ ነው ብሎ ለመቀባበል ነው እንጂ እናንተ እንደዚህ ናችሁ ካልሽኝ እኔ ለምሳሌ አሁን አንቺ የምትያቸውን ሰዎች አባ ግርማ ጋር ለመሄድ በምን እድል ነው የሚሄደው? አንቺ አላሳየሽንም ማለት ነው። አንቺ የሄድሽውም ደግሞ ስህተትም ከሆነ ለመመለስ እዚህ ጋር ያለውን ሰው መስማት ነው ያለብሽ አይደለም?
ከታች ከመጀመሪያ ሁሉ ስትጽፊም አይቻለሁ። ለመስማት ካልተዘጋጀሽ ሰው ከልቡ ያለው ነው ካፉ የሚወጣው ይባላል አይደለም? የልብሽ ያለው መልካምነት ካለ ይሄው መድረኩ ክፍት ነው። ማንም አንቺን የሚቃወም የለም። ይሄ አንቺ ብቻ ወይ እኔ ብቻ የምንሰማው ሳይሆን ዓለም እየሰማን ነው ማለት ነው። አይመስልሽም? እድል ስላቋረጥኳችሁ ይቅርታ።
መምህር ግርማ እሺ፣ መምህር ግርማ እኮ ሰው ነው እያዳኑ ያሉት። ምን የሰሩት የከፉ ነገር አለ? እስቲ ንገረኝ። እኔ አሁን መምህር ግርማ ጋር በመሄድ ጠንቋይ ነው ቅዠታም ነው ምናምን እያለ ማነው ገብርኤል ሲናገር ትልቅ ሰው ናቸው፣ ማክበርም አለበት። እሱ እኛን አክብሩን እንደሚል እሳቸውንም መከበር አለባቸው። ስህተትም ካለባቸው እኮ ለምን አጠገባቸው ሄዳችሁ ለምን አትወያዩም? እንዲህ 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 አይነት ነገር አይሆንም ብላችሁ ለምን አትናገሯቸውም? ቤተክርስቲያን ፈቀዳላቸው አይደለም ወይ እያጠመቁ ያለው?
አይደለም፣ ቤተክርስቲያን ፈቅዳላቸው
ቤተክርስቲያን አልፈቀደችም። እድል
ይሄው ሳይፈቅዱ እንዴት ቤተክርስቲያን ያጠምቃሉ ታዲያ?
ቤተክርስቲያን አልፈቀደችም።
ቤታቸው አይደል መቼ የሚያጠምቁት?
እንዴት እንደሆነ ላስረዳሽ። ቆይ ላስረዳሽ።
እሺ።
እንዴት እንደሆነ ላስረዳሽ። አሁን አዲስ አበባ ሀገረ ስብከት የማን ሀገረ ስብከት ነው? የአቡነ ሄኖክ አይደል? እ? የአቡነ ሄኖክ ሀገረ ስብከት ነው። አንድ ሀገረ ስብከት ደግሞ ማለት ለዛ ጳጳስ ምኑ ናት? ሚስቱ ናት። እንኳንስ አይደለም እንኳንስ ትእዛዝ ልታዥበት እዛ ሀገረ ስብከት ውስጥ አንቺ ሌላ ጳጳስ ሆነሽ እዛ ሀገረ ስብከትን ለመሻገር እንኳን ብትሄጂ አስፈቅደሽ በደብዳቤ ወይ በስልክ በምናምን አስፈቅደሽ እንዲህ እንዲህ ላርፍ ነው እንዲህ ልሆን ነው ብለሽ አስፈቅደሽ ነው የምታርፊው። አሁን የጻፉት ደብዳቤውን የጻፉት ማን ናቸው? አቡነ መቃሪዎስ አይደል? አቡነ መቃሪዎስ ስለ አዲስ አበባ ሀገረ ስብከት ይመለከታቸዋል አይመለከታቸውም? ከበፊት ጀምሮ ሲያስኬዱት የነበረው ሂደት ምንድን ነው? እኛ ጥያቄ ምልክት ውስጥ አድርገናቸዋል አቡነ መቃሪዎስን። መምህር ግርማን አጥማቂ የሚባሉት የሚደግፉት እሳቸውና እሳቸው ብቻ ናቸው። አሁን ይሄ የሲኖዶሱም ነገሮችን ማስኬድ አለበት። አዎ ማስኬድ ነበር።
ስለገባቸው ይሆናል።
በአንድ ሀገረ ስብከት ላይ እኔ እንደዚህ እንደዚህ ብለው እ
ስለገባቸው ይሆናል።
ምን አልሽ?
ገብቷቸው ነው እሳቸው ብቻ እንትን የሚሉት
እሺ እሺ ገብቷቸው ነው እንበል።
የገባቸው ስለሆነ ማለት ነው።
በቃ ቆይ እሺ ገብቷቸው ነው እንበል እሳቸውን ማለት ነው። ስንት ጳጳሳትና ስንት ፓትርያርክ ነው ጳጳስ ነው ያለው በኢትዮጵያ?
አንድ ጳጳስ።
ከ50 በላይ አለ አይደል?
አንድ ፓትርያርክ።
አይ ፓትርያርክ አንድ አለን። አንድ ፓትርያርክ ከ50 እና ከ60 በላይ በዓለም ዙሪያ ጳጳሳት አሉን አይደል?
አዎ።
ስለዚህ 49 50 እንኳን ቢሆኑ 49ኙ ያልገባቸውን አንድ ጳጳስ ገባው ማለት ነው። አሪዮስን ታውቂያለሽ አይደል? አርዮስ ማለት እንደ ጳጳስ የነበረ ነው። ግን ስህተት አስተምሮ ስላስተማረ ምን ተደረገ? ተው ተው ተመከረ፣ እምቢ አለ፣ ውሻ በላው። ስለዚህ አሁን እያልን ያለነው እሳቸው ትክክል አይደሉም። ትክክል ያልሆኑበት አግባብ ቅድም ያልሽው ምንድን ነው? ትክክል ካልሆኑ ምናምን ብለሻል። ትክክል ያልሆኑበትን አግባብ step by step እናስረዳሻለን። እንዲ አንቺ አሁን እንትን ውስጥ አትሁኝ፣ የሆነ box ውስጥ ሳይሆን መሆን ያለብሽ እስቲ እንደ አንድ ቤተ ክርስቲያን ምንድን ነው እነኚህ ሰዎች የሚሉት? በቃ ስትነሽ መጀመሪያም ስትነሺ ምን ሊሉ ፈልገው ነው? ቆይሽ መምህር ግርማ ጥፋተኛ አይደሉም ብዬ እኔ አንቺ አስቢ በውስጥሽ ማለት ነው። ግን ይሄ ሁሉ ህዝብ ይሄ ሁሉ ዓለም እሳቸውን በዚህ አይነት እይታ ለምንድን ነው ያየው? እኔስ ያየሁበት መነጽር ምን ቢሆን ነው? ምን ችግር ቢኖረው ነው ብለሽ ቆም ብለሽ እንድታስቢና ከስህተትሽ እንድትወጪ ነው። አሁን በጋሻው ሲያስተምር የነበረውን ታስታውሻለሽ። ተሐድሶ ተው ተው ተብሎ በግለሰቦች ጩኸት ነው አስተምሮ ትክክል እንዳልሆነ ወጥቶ አሁን ከቤተ ክርስቲያን ተወግዞ ምን ሆነ? አሁን እሱ ፕሮቴስታንት አይደል? ቤተ ክርስቲያንን የሚቃወም አስተምሯን የሚቃወም አንደኛ ምን ሆነ? ከአሪዮስ በለጠ። ስለዚህ ነገ ከነገ ወዲያ የሚገለጥ እውነት ስላለ አሁን ስላልገባሽ ትክክል ናቸው ብለሽ ቀጥ በቃ ነገሮችን ከቤተ ክርስቲያን side ሳይሆን ከግለሰብ side ሆነሽ አትመልከች። እኛ አሁን አንቺን ወይ እሳቸውን ለመስደብ ወይ እሳቸውን ለማንጓጠጥ አይደለም፣ እውነቱን እዩ ነው እያለን ያለ ነው። እና በንጹህ አእምሮሽ የሆነ box ውስጥ ሳይሆን በንጹህ አእምሮሽ እንዴት ነው ይሄ ነገር ብለሽ click አድርጊ ራስሽን ማለት ነው፣ ለማየት ሞክሪ። አሁን ጸጋዬ
እውነታውን እኮ ለማወቅ እሺ ላውራ ደግሞ እኔ። እውነታውን ለማወቅ እኮ መሰደብ የለባቸውም። በቃ እንደ አንድ አባት ስህተት እንኳን ቢኖርባቸው ማናገር ነው እንጂ ቅዠታም፣ ይሄ ጠንቋይ፣ ይሄ ምናምን በቃ የማይሳደበው ስድብ የለም። ገብሬ በጣም ትክክል አይደለም። ለምን ይሳደባል እንደዚህ?
እኔ አሁን እዚህ ዊዝደም እንትን ብትሰጠኝ ገብረስላሴ አሁን እያደረገ ያለው ነገር በሙሉ እግዚአብሔርን እላችኋለሁ፣ እግዚአብሔርን ማርያምን እየሰራ ያለው ስራ በሙሉ ትክክል አይደለም።
በቃ ጎበዝ፣
እያደረገ ያለው ነገር ትክክል አይደለም።
ትክክል።
የሚሰራው ሁሉ አሁን እዚህ ጋር አባቶች አሉ፣ ፋሲሊያሱ አሉ፣ ዊዝደም አለ፣ ጸጋዬ፣ አንተ እውቀትን እናውቃለን፣ ማንነትህን እናውቃለን። አንተ እያለህ እንደዚህ የሚያደርግ ቤቱን ከፍቶ ምን እንደሚያደርግ ባየ ሰውን ለማስተማር ሰውን ለማሳወቅ ሳይሆን የግል personal የሆነ ችግር ያለበት እንደውም እኔ ጤናማ ሁላ አይመስለኝም። እኔ ሜሪ ሞላ
አዎ አይደለም፣ ትክክል። አንተ አይተኸዋል።
ቆይ እህት፣ አሁን እኔ በአንቺ side ሆኜ አይደለም። አሁን እኛ በአንቺ በኩል ሆኜ ሳይሆን
አይ እንድትሆን ሆነ ሳይሆን እኔም ያለውን ያየሁትን ነው የምነግርህ።
አዎ እውነታው እንዲገለጽ ፈልጌ ነው። አሁን ሜሪ ሞላ የሚባሉ አባት አሉ። መምህር ሜሪ ሞላ ማለት ትልቅ አባት ናቸው። ማናት ስሟ ቤተ ኤልሳቤት ቤት ሄደው ያስተምራሉ። ቤተ ኤልሳቤት አሁን ጥያቄ ምልክት ውስጥ ናት ያለችው። አስተምሯ ትክክል ነው አይደለም የሚለውን እኛ ጥያቄ ምልክት ውስጥ አስገብተናል። ግን እዛ ሄደው ስላስተማሩ ብቻ ምን አላቸው? ቆይ እርሶ ብር ተከፍሎት ከሆነ እኛ ብሩን እንከፍሎታለን፣ እዛ ቤት አይግቡ። Imagine አድርጉ ጸግሽ፣ imagine አድርግ አንድን አባት በዚህ ልክ መናገር ማለት ነው። ከዛ በኋላ ነው እኔ አቋም ያዝኩበት። ገብረስላሴ የሚሰራው ነገር በሙሉ ትክክል አይደለም። መጣ ሰው መጣ ሊማር ሊያስተምር ነው እሱ የተቀመጠው። ውጣ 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 እንደዚህ አንተ ሂድ ሂድ፣ ይኸው እያያችሁ ነው እዚህ ሲያደርግ የነበረው። እንኳንስ አይደለም በሰው ቤት moderator መሆን
በጣም ሰው ያበሻቅጣል።
ኒውትዬ ቆይ አንዳንዴም ምን መሰለ ገብረስላሴ ትክክል ነው አይደለም፣ እሱን እንግዲህ አድማጭ ነው የሚታዘበው።
moderator መሆን አይ
ግን እኮ እድልም እኮ እናንተ መተተኞች አለች እኮ አሁን ለምሳሌ
እሷን እኛ እሷንማ እኮ እንይዛለን።
ብለሻል ብለሽናል እኮ።
ፋሲሊያሱ ይቀጥሉ፣ እርሶ ይቀጥሉ ፋሲሊያሱ።
Tap tap አድርጉት እስቲ tap tap ድምጻችሁ።
እሺ፣ ምናልባት ድምፅ የተሰማ ነው።
አሁን መጣ፣ ተቋርጦ ነበር።
ጥሩ። ስለዚህ በግልጽ እናስቀምጥ። እንደ ኦርቶዶክሳውያን መለኪያችን ቅዱሳት መጽሐፍት ናቸው። ቅዱሳት መጽሐፍት ማለት ቤተክርስቲያን የምትመራ በቅዱሳት መጽሐፍት ነው ማለት ነው። በቅዱሳት መጽሐፍት ስንል አራቱን ጉባኤያት ብዙ ጊዜ በአብነት እንጠቅሳለን። ቤተክርስቲያን ሊቀ ሊቃውንት የሚባለው አራቱን ጉባኤያት የጨረሰ